ትልቁን አስተዋጽኦ ታደርግልናለች ብለን ያሰብነው ያቀድነው ነው። ከዚህ ሌላ እጓለ ማውታ ሕፃናት ትናንትና አውሮፓ፣ አሜሪካ ወዘተ የነበሩ ሕፃናት ቤተክርስቲያን ማሳደግ ያላት ዛሬ እነሱ እጅ ሲቆም ቆሟል። አንዳንድ አድባራት አንዳንድ ሕፃናት ይዘውልናል። ጽርሐ ጽዮን ቅድስት ማርያም ገዳም ደግሞ ወደፊት በብዙ የሚቆጠሩ ሕፃናትን አሳዳጊ የሌላቸውን እናት ሁና የምታሳድግ ትሆናለች ማለት ነው። ብዙ ዝርዝር ብሄድ ሰዓት መግደል ነውና ይበቃኛል። ሌላውን በጊዜው በጊዜው ታዩታላችሁ። ብዙ ከማውራት ጥቂት መስራት ብሎ አባቶቻችን ወሬው በቀደመ ቁጥር እንቅፋቱን በዚያው ልክ ስለሆነ ያሁን ያሁን ምርጫችን እንዲገጠመኝ ካልሆነ በስተቀር ስራውን መጀመር አይቶ እግዚአብሔር የፈቀደላችሁ ከዚህ ልታደርጉ የሚገባችሁን አድርጉ ማለት ነው። ከዚህ በተረፈ ትናንትና እንደጀመራችሁት አሁንም ትንሽም ትሁን ትልቅ ከ1 ብር ከ50 ሳንቲም ከሳንቲሞች ጀምራችሁ እኔም አለሁበት እንድትሉ የራሳችሁን አስተዋጽኦ እንድታደርጉ በቅድስት ቤተ ክርስቲያን ስም ግብዣዬ ነው። መልእክቴንም እንደ ጥንቱ እንደ ጠዋቱ በሳለ ማርያም ስለመብርሃን ብለው ብዬ ገልጽላችኋል። ይህን ድምፅ ታውቁታላችሁ? ታውቁታላችሁ? ታውቃላችሁ? የማን ድምፅ ነው? አቤት ያንተ እንዳትሉ እኔ አልፌዋለሁ ብያለሁ፣ ዙሬያለሁ። ስሟ ስንቅ ነው ስንቄ ነው የሚለው ለእኔ በትክክለኛም ስንቄ ነው፣ ልብሴ ነው። ስለዚህ ተማሪ በእያንዳንዱ ቤት እየዞረ በእንተ ስማ ለማርያም ስለመብርሃን ይላል። ናት እመቤቷ ካላት ከተዘጋጀችው ከቻለች እጥፍ አድርጋ አንዱን እንጀራ ካልቻለች ሩቡን አለበለዚያም ጥሬውን ሰጥታ ትሰዳለች። ፈቃደኛ ያልሆነችው ደግሞ አትቁም ተሜ ትላለች። እለፍ ወደምታገኝበት ነው። ስለዚህ አትቁም እንደማትሉኝ የምትችሉትን ሁሉ እንድታደርጉ ጠይቃችኋለሁ። ከዚህ በተረፈ የሌላችሁ ደግሞ እንደሰጣችሁ ቆጥሩት። በጸሎት ብቻ ያለው እንዲሰጥ እንዲጸድቅ እግዚአብሔርን እንድትለምኑት መልእክቴ ነው። ይልቁንም ዛሬ ዛሬ ብዙ የሚራቡ ብዙ የሚጠሙ ብዙ የሚቸገሩ ስላሉ እየሰማንም ስለሆነ ሁላችንም የምንችለው።
ረባረብን በረሃብ ሰው እንዳይቀጣ እንዳያዝኑ፣ ለምን ተፈጠርን ብለውም እንዳይማረሩ።